የመድፈኞቹ የበላይ አለቆች ጊዜ ስጡን እንጂ በዘንድሮ የዝውውር መስኮት እናስደመማቸዋለን በሚል ለደጋፊው የገቡትን ቃል በተግባር እያሳዩ ይመስላል። በተለይ ለፊት መስመሩ ያላንኳኩት የኮከብ ተጫዋች ቤት የለም። ከእንግሊዝ፣ ከስፔን፣ ከፖርቹጋል እና ከጀርመን ሊጎች አሉ የተባሉ አጥቂዎችን ሲያማርጡ ከርመው ከስዊድናዊው ቪክተር ዮኬሬሽ ላይ ቀልባቸውን አሳርፈዋል። መድፈኞቹ ለፊት መስመር የዋና አጥቂ ስፍራ የተጫዋች ፍላጎታቸው በቤንጃሚን ሴስኮና ቪክቶር ዮኬሬሽ መካከል ተከፍሎ ነበር። በዚህ መሃል የአሰልጣኝ ሚኬል አርቴታ ፍላጎት ሆኗል የተባለው የ22 ዓመቱ ቤንጃሚን ሴስኮ ላይ ንግግሮች ገፍተዋልም ተብሎ እንደነበር ይታወሳል። ይሁንና ይህ ሳይሳካ ቀርቶ የመድፉ sporting director ፍላጎት ነው የተባለው የ27 ዓመቱ ቪክቶር ዮኬሬሽ ወደ ሰሜን ለንደን መምጣቱ ተረጋግጧል። ለፖርቹጋሉ ስፖርቲንግ ሊዝበን ክለብ እየተጫወተ የነበረው ቪክቶር ዮኬሬሽ የተቃራኒ ቡድን ተከላካይን አንገላቶ ጎል የሚያስገባ ነው ይሉታል። ተጫዋቹ በስፖርቲንግ ሊዝበን ብቻ ባለፉት 2 የውድድር ዓመታት በ102 ጨዋታዎች ላይ 97 ጎሎችን ያስቆጠረ ተአምረኛ የእግር ኳስ ባለጥበብ ነው። በአርሰናል ቤትም እንደገባ መጫወት የሚችል ጥንቅቅ ብሎ የበሰለ እግር ኳሰኛ ነው ሲሉ የስፖርት ባለሙያዎች ይገልጹታል። እሱ ኳስ ከያዘ የሚመልሰው መረቡ ብቻ ነውም ይሉታል። ይህ በተከታታይ ከዋንጫ በር ላይ እየደረሰ በጨራሽ አጥቂ አለመኖር ምክንያት ለሚመለሰው አርሰናል መልካም አጋጣሚ ነው ተብሎ ይታመናል። አርሰናል በዘንድሮ ዝውውር እያሳየ ያለው ስር ነቀል ለውጥ የአሰልጣኝ ሚኬል አርቴታ የመረረ ጥያቄና የክለቡ ባለቤቶች ቁርጠኝነት እንዲሁም የስፖርቲንግ ዳይሬክተሩ አንድሬ ቤርታ በሳል አካሄድ ውጤት የታየበት ይመስላል። ሁልጊዜ ሁለተኛ ደረጃ ይበቃናል ሲሉ ከወራት በፊት የተናገሩት የክለቡ ቁልፍ ሰው ጆሽ ክሮንኬ አንደኛ ሆነን ዋንጫ ማንሳት አለብን፣ ለዚህ ደግሞ ኮከብ ተጫዋቾችን ለማስፈረም የሚያስፈልገውን ገንዘብ እንመድባለን ሲሉ ተናግረው ነበር። በዓለም ስመጥር ክለቦች ተፈላጊ የሆኑት ማርቲን ዙቢሜንዲና ቪክተር ዮኬሬሽ ወደ ኤሚሬትስ መምጣትና ሌሎች መንገድ ላይ የሚገኙ ኮከብ ተጫዋቾች ዝውውርም ከዚሁ የመነጨ ነው ተብሏል። ቪክተር ዮኬሬሽ በቀጣዩ የውድድር ዓመት ካይ ሃቫርትዝ እና ጋብሪኤል ጀሱስን አስከትሎ የመድፈኞቹን የፊት አጥቂ ስፍራን ይመራል። የተጫዋቹ እግሮች በስፖርቲንግ ጆሴ አልቫላዴ ያሳዩትን ተአምር በኤሚሬትስ ይደግማሉ የሚል ተስፋ ተጥሎባቸዋል። የ27 ዓመቱ ስዊድናዊ ፕሮፌሽናል እግር ኳሰኛ ኤናር ቪክተር ዮኬሬሽ የተዋጣለት አጥቂ ነው። ባለፉት ሁለት የውድድር ዓመታት ለተጫወተበት የፖርቹጋሉ ስፖርቲንግ ሊዝበን ክለብ በተከታታይ የፕሪሜራ ሊጋ ዋንጫ ማንሳት ችሏል። በተለይ ባለፈው የውድድር ዓመት ያስቆጠረው ጎል 54 ሲሆን ይህ ከተሰለፈበት የጨዋታ ቁጥር በላይ ነው። በዚህም የዓለም መነጋገሪያ ሆኖ ከርሟል። ይህ እግር ኳሰኛ ወደ ስፖርቲንግ ሊዝበን ከመዛወሩ በፊት ብራይተን፣ ስዋንስ ሲቲ እና ኮቨንትሪ ሲቲን ጨምሮ ለተለያዩ ክለቦች ተጫውቷል። ለሀገሩ ብሔራዊ ቡድንም በተለያየ የዕድሜ ደረጃ በመወከል 26 ጊዜ ተሰልፏል። 15 ጎልም አስቆጥሯል። እስካሁን በጥቅሉ ከ330 በላይ ጨዋታዎችን አድርጎ ከ170 የሚልቁ ጎሎችን አስቆጥሯል ነው የተባለው። በጥቅሉ አራት ዋንጫዎችን አንስቷል። በግሉ ደግሞ 30 ገደማ እውቅናና ሽልማቶችን ሰብስቧል። ኳስን አስገድዶ መረብ ላይ ያሳርፋል የሚባለውን ይህን እግር ኳሰኛ ታዲያ መድፈኞቹ የግላቸው ማድረጋቸው ሁለት እርምጃ ወደፊት እንደማለት ነው ተብሎላቸዋል። በእርግጥ ተጫዋቹ የአርሰናልን የፊት መስመር ችግር በእጅጉ ሊቀርፈው ይችላል ተብሎ ይታመናል። አርሰናል በተከላካይና አማካይ ስፍራዎች ስመጥር ተጫዋቾች ቢኖሩትም በፊት መስመር ግን ጨራሽ የሚባል ሰው አልነበረውም። ታዲያ የስዊድናዊው እግር ኳሰኛ ዝውውር መሳካት ከነቡካዮ ሳካ፣ ማርቲን ዙቢሜንዲ፣ ዴክላን ራይስ፣ ማርቲን ኦዴጋርድ ጋር በመጣመር ተአምር ሊሰራ ይችላል ነው የሚባለው። አርሰናል በቀጣይ ጊዜያት በተለይም ለግራ ክንፍ ፊት መስመሩ ተጨማሪ ስመጥር ተጫዋች ለማስፈረም እየተሯሯጠ ስለመሆኑ ይነገራል። አዳዲስ መረጃዎች እንዲደርሷችሁ subscribe እያደረጋችሁ አብራችሁን ቆዩ።